ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 9 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃምና በሸዋ ግዛቶች በፋኖና በአገዛዙ ጦር መካከል ከባድ ውጊያ እየተካሄደ መሆኑ ተሰምቷል። ውጊያው በጎጃምና በሸዋ በርትቷል። ህወሓት በራያ አላማጣ አካባቢዎች ባንዲራ እየተከለና የአስተዳደር መዋቅር እያደራጀ መሆኑ ተሰምቷል። ብልጽግናም ወዶና ፈቅዶ ስፍራውን ለህወሓት መስጠቱን የተነገረው የብልጽግና ጦር በሰሜን ሸዋው ጦርነት በባህር ኃይል ኮማንዶ እየተዋጋው ነው ሲል ተሰምቷል። በስፋት ዳሰነዋል። የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ቀሲስ በላይ መታሰራቸው ተሰምቷል። እና አቡነ አብርሃምን በሚመለከትም የያዝነው መረጃ አለ። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎጃምና በሸዋ ግዛቶች በፋኖና በአገዛዙ ጦር መካከል ከባድ ውጊያ እየተካሄደ መሆኑ ተሰማ። የአማራ ፋኖ በጎጃም በተለያዩ አውደ ውጊያዎች በአገዛዙ ላይ ከባድ ኪሳራ እያደረሰ ሲሆን በዚህ የተበሳጨው ኃይልም ንጹሐንን በድሮን እየጨፈጨፈ መሆኑ ታውቋል። በዘመቻ ናሁሰናይም በጎጃም አገው ምድር አዲስ ቅዳምና ጃዊ ከተሞች ከባድ ተጋድሎ መካሄዱን የብልጽግና ጦር ብትንትኑ መውጣቱ ተዘግቧል። ይህ ኃይል በደጋዳሞትና በሰከላ የድሮን ጥቃት መፈጸሙ ነው የታወቀው። በዚህ ጥቃትም በርካታ ንጹሐን መሞታቸው ተነግሯል። የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ለአማራ ድምጽ እንደተናገረው በደጋዳሞት በሰከላ በእግረኛ ጦሩ የተሸነፈው ብልጽግና በድሮን ንጹሐንን እየጨፈጨፈ ነው። አዛዡ አክሎም በዘመቻ ናሁሰናይ ታላላቅ ጀብዶች እየተፈጸሙ መሆኑን ገልጾ የአማራ ሕዝብና ፋኖም ከአገዛዙ የድሮን አሰሳ ጋር በተያያዘ ጥንቃቄ እንዲያደርጉ አሳስበዋል። በተጨማሪም ከቲሊሊ ከተማ በቅርብ ርቀት ላይ በምትገኘው ቦታ ላይም የብልጽግና ጦር ንጹሐንን ረሽኗል ተብሏል። ይሁን እንጂ በዚሁ በአገው ምድር የአማራ ፋኖ በጎጃም የኤፍሬም አጥናፉ ብርጌድ አዲስ ቅዳም ከተማን ዛሬ እንደተቆጣጠረ ነው የተነገረው። በአዲስ ቅዳም በተካሄደው እልህ አስጨራሽ ውጊያም የብልጽግና ጦር ብትንትኑ የወጣ ሲሆን ፋኖን በርካታ መሳሪያዎችን እስከ ተተኳሻቸው አግኝቷል። በጎጃም በጃዊና በባሶ ሊበን አካባቢም እንዲሁ ከባድ ውጊያ እየተካሄደ ሲሆን በጃዊም የብልጽግና ጦር ክፉኛ መመታቱን ተከትሎ ዛሬ ውጊያው በረድ ብሎ ውሏል። በሌላ በኩል በደቡብ ጎንደር አጎና ቀበሌ የአገዛዙ ጦር አንድ መንደር ያቃጠለ ሲሆን በስፍራውም ከፍተኛ ግፍ ፈጽሟል። ከ24 በላይ ቤቶች በተቃጠሉበት በዚህ የግፍ ተግባር የ6 ዓመት ህጻንና የ85 ዓመት አዛውንት ተገድለዋል። የአገዛዙ ሰራዊት አባላት ቤንዚን ጭምር እያርከፈከፉ ቤቶችን ሲያቃጥሉ እንደነበር ተረጋግጧል። ይህ ሰብአዊ ጥቃትና ግፍ በንጹሐን ላይ የተፈጸሙ የብልጽግና ጦር በፋኖ የደረሰበትን የደፈጣ ጥቃት ለመበቀል መሆኑም ነው የተነገረው። በሸዋሮቢት በርግቢና መጥቆሪያ በሚባሉ አካባቢዎች በፋኖና በአገዛዙ ጦር መካከል ከባድ ውጊያ ሲደረግ እንደነበርና ውጊያውም በፋኖ ከባድ ምት የተመታው የአገዛዙ ኃይል በመሸሹ ምክንያት ቆሟል። እስከ ሚያዝያ 30 ድረስ ፋኖን አጠፋለሁ በሚል እና አበባው ታደሰ እንቅስቃሴ መጀመራቸውን ተከትሎ በይፋት ቀጠና በተካሄደው በዚህ ውጊያ ጦሩ ያላሰበው ደርሶበት አይቀጡ ቅጣት ተቀጥቷል። ህወሓት በራያ አላማጣ አካባቢዎች ባንዲራ እየተከለና የአስተዳደር መዋቅር እያደራጀ መሆኑ ተሰማ። ላለፉት 2 ዓመታት የራያ አላማጣ ከተማ ከንቲባ ሆነው የቆዩት አቶ ኃይሉ አበራ በብልጽግና ሴራና በብአዴን ተላላኪነት ሁሉም የራያ አካባቢዎች በህወሓት ታጣቂዎች መወረራቸውን አረጋግጠዋል። ከንቲባው የክልሉ አድማ ብተናዎችም ሆኑ መከላከያና የፌዴራል ፖሊስ አባላት ሆን ብለው ቆመው እያዩ የህወሓት ኃይሎች ራያን ሙሉ በሙሉ ይዘዋል ሲሉ ገልጸዋል። በአሁኑ ሰዓት የህወሓት ኃይሎች ያልያዙት የራያ አካባቢ የለም ያሉት ከንቲባው እርሳቸውም ጭምር አሁን በቆቦ እንደሚገኙ ተናግረዋል። አቶ ኃይሉ የአማራ ክልል መዋቅር ያልፈረሰበት አንድም ቀበሌና ወረዳ የለም ሲሉ የገለጹ ሲሆን የአማራ ክልል መዋቅር በፈረሰበት ቦታ ያሉት በሙሉ ደግሞ የህወሓት ኃይሎች ናቸው ብለዋል። ከንቲባው ችግሩ በአስቸኳይ መፍትሄ ካላገኘ ከባድ እልቂት እንደሚፈጠር ተናግረዋል። ሮሃ ባደረገችው ማጣራት ደግሞ ህወሓት በዛሬው ዕለት በኮረምና በመሳሰሉ አካባቢዎች ላይ ታጣቂ ኃይሎች እያስገባ ሲሆን ባንዲራውንም እየተከለ መሆኑ ታውቋል። በተጨማሪም የአስተዳደርና የጸጥታ መዋቅሩን ለመተካት በርካታ የፖለቲካና የጸጥታ አመራሮችን ከትግራይ አካባቢዎች እያስገባ ነው። በዚህም በራያ አላማጣ ስር ካሉ ስድስት ወረዳዎች በ10 ሺዎች የሚቆጠሩ የአማራ ተወላጆች እየተፈናቀሉ መሆናቸውም ታውቋል። ተፈናቃዮቹም ወደ ሰቆጣና ቆቦ እየሄዱ መሆኑን ነው የሰማነው። ህወሓት ይህን ወረራ የፈጸመው በአላማጣ የፕሪቶሪያውን ስምምነት የሚቆጣጠሩ የአፍሪካ ህብረት ተወካዮች ባሉበት መሆኑ የታወቀ ሲሆን እነ ጌታቸው ረዳ ደግሞ ወረራውን የመሩት እንደ ከዚህ ቀደሙ ከመቀሌ ሳይሆን ከአዲስ አበባ መሆኑ ልዩ ያደርገዋል። ብልጽግና ደግሞ አስወራሪው አካል ሲሆን ተላላኪ ብአዴኖች እና አረጋ ከበደም አጋዥ ኃይሎች ሆነው ታይተዋል። ራሱ የአማራ ክልል አስተዳደር በአላማጣ ከተማ በከንቲባነት የሾማቸው አቶ ኃይሉም ይህንን አረጋግጠዋል። ህወሓቶች ወደ ራያ ሲገቡ የአብይም ሆነ የአረጋ ከበደ የጸጥታ ኃይሎች ትብብርና ድጋፍ አድርገዋል ሲሉ ነው አቶ ኃይሉ የሚገልጹት። ነዋሪዎችም በራያ አካባቢዎች ግድያና ማፈናቀል እንዳለ እየገለጹ ሲሆን መከላከያና የፌዴራል ፖሊስ አባላትም ይህን ጉዳይ ህዝቡ ለአፍሪካ ህብረት ተወካዮች እንዳያሳውቅ አፈና እየፈጸሙ መሆናቸው ታውቋል። ህወሓቶችም በታደሰ ወረደና በጌታቸው ረዳ በኩል ይህን ወረራ የፈጸምነው ከፌዴራል መንግስቱ ጋር ተስማምተን ነው ሲሉ አረጋግጠዋል።
የአብይ አስተዳደርም ለአንድ ዓመት ያህል አስቦ ወዶና ፈቅዶ በፈጸመው በዚህ ጉዳይ ዙሪያ ለለበጣ እንኳን ቢሆን ምላሽ አልሰጠም። የብልጽግና ጦር በሰሜን ሸዋው ጦርነት በባህር ኃይል ኮማንዶ እየተዋጋው ነው አለ። አማራን ትጥቅ አስፈትቼ አንበረክከዋለሁ በሚል የጦርነት ዘመቻ የከፈተው ብልጽግና የአንድ ሳምንት እቅዱ አንድ ዓመት ሊሞላ ተቃርቧል። በዚህ ሁሉ ጊዜ በጦርነቱ በርካታ ውጤት ቀያሪ የውጊያ ክስተቶች የተፈጠሩ ሲሆን የብልጽግና ጦር ደግሞ ሺዎችን አስፈጅቷል። የእነ አብይ አህመድ ፋኖን የማዳከም ስልት ንጹሐንን ከመጨፍጨፍ የዘለለ ውጤት ሳያመጣ 10 ወራትን ሲሻገር የፋኖ ወታደራዊ ኃይል ደግሞ በሰው ኃይልም በትጥቅም እየፈረጠመ እዚህ ደርሷል። የነ ብርሃኑ ጁላ ቡድን እንደለመደው በጽንፈኛ ቡድን ላይ እርምጃ እየወሰድኩ ነው የሚለውን ፕሮፓጋንዳ እያሰራጨ ህዝቡን ቅጥፈት ለመጋት ቢሞክርም ውጤቱ በተቃራኒ ሆኖበታል። መከላከያ የሚባለውን ኃይል የተበታተነበት አገዛዙም አድማ ብተናና ሚሊሻ አሰልፌያለሁ ማለት ከጀመረ ወራት የተቆጠሩ ሲሆን ከአዲስ አበባው የሰሞኑ የፋኖ ኦፕሬሽን በኋላ ደግሞ የጸጥታና ደህንነት መዋቅሩ በመፍረክረኩ አብይ አህመድ ታማኝ የሚሉትን ሪፐብሊካን ጋርድ ብቻ ለማሰለፍ ተገዷል። ሰሞኑን የአየር ኃይል ኮማንዶና የልዩ ዘመቻ ከፍተኛ አሰልጣኞችን ፋኖን ለመውጋት አሰልፌያለሁ ሲል የነበረው የነ ብርሃኑ ጁላ ኃይል ዛሬ ደግሞ በሸዋ ግንባር በባህር ኃይል ፋኖን እየተዋጋው ነው የሚል አስቂኝ መግለጫ አውጥቷል። መግለጫው በሰሜን ሸዋ ዞን የሚገኘው የኢትዮጵያ ባህር ኃይል ማሪን ኮማንዶ በወሰደው እርምጃ ፋኖ ላይ ከፍተኛ የሆነ ኪሳራ እንደደረሰበት የኢትዮጵያ ባህር ኃይል ዋና አዛዥ ተወካይ ሪር አድሚራል ናስር አባድጋ ገልጸዋል ሲል አስፍሯል። ማሪን ኮማንዶ የተባለው ሰልጣኝ ኃይል በተሰማራበት የግዳጅ ቀጠና ማለትም በሰሜን ሸዋ ውስጥ ባሉ ወረዳዎችና አካባቢዎች ከፋኖ ነጻ ለማድረግ እየተዋጋ ነው ሲሉ ነው እነ አበባው ታደሰ በገጻቸው ላይ አወዛጋቢውን መግለጫ የሰጡት። የምድር ጦራቸውን ጨርሰው ፋኖን ለማዋጋት አየር ኃይል አሰልፈናል የሚሉት ሬር አድሚራል የሚል ማዕረግ የተሰጣቸው ናስር አባድጋ የተባሉት የብርሃኑ ጁላ ዋና ተላላኪ ባህር ኃይል ማሪን ኮማንዶ የተሰጠውን ግዳጅና ተልዕኮ በብቃት እየተወጣ ነው ብለዋል። የአገዛዙ ፕሮፓጋንዳ ይህንን ይበል እንጂ በሸዋ ግንባር የተለያዩ አካባቢዎች ከፍተኛ ቁጥር ያለው የብልጽግና ሰራዊት ፋኖን እየተቀላቀለ መሆኑን የፋኖ አመራሮች ለሮሃ አረጋግጠዋል። የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ቀሲስ በላይ መታሰራቸው ተሰማ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የሆኑት ሊቀ አእላፍ ቀሲስ በላይ መኮንን መታሰራቸው ተሰምቷል። በቤተ ክርስቲያኗ በኩል ክፍፍል በመፍጠር የሚታወቁት ቀሲስ በላይ ከብልጽግና ጋር አብረው የቤተ ክርስቲያኗ ንብረት ላይ በገንዘብ ሲደራደሩ እንደነበር ከሰሞኑ ሲነገር ነበር። ይሁን እንጂ ሌባ ሲካፈል ይጣላል እንደሚባለው ቀሲስ በላይ ከብልጽግና ጋር ምን እንዳጣላቸው አልታወቀም። ቀሲስ በላይ በትናንትናው ዕለት በአዲስ አበባ አፍሪካ ህብረት አካባቢ በሚገኝ ባንክ ውስጥ ከፍተኛ ቁጥር ያለው ገንዘብ ሲያስገቡ በቁጥጥር ስር መዋላቸው ታውቋል። ከዚያም በኋላ ልደታ በሚገኘው አምስተኛ ፖሊስ ጣቢያ ታስረው እንደሚገኙ ዋዜማ ከምንጮች ሰምቻለሁ ስትል ዘግባለች። ሆኖም ቤተክርስቲያኗም ሆነች መንግስት በዚህ ጉዳይ ላይ እስካሁን ያሉት ነገር የለም። ቀሲስ በላይ በከተማዋ የሚገኙ የቤተ ክርስቲያኗ ታሪካዊ ህንጻዎች ከነ አዳነች አቤቤ ጋር ተመሳጥረው ሊያስፈርሱ እየተንቀሳቀሱ እንደነበር መነገሩ አይዘነጋም። ታዲያ በዚህ ሰዓት እነ አብይን የሚያስቆጣ ምን ስህተት ሰርተው እንደታሰሩ አልታወቀም። የአቡነ አብርሃም ምክትል የሆኑት ቀሲስ በላይ የቤተ ክርስቲያኗ የግምጃ ቤት ኃላፊም ጭምር ናቸው። በሌላ በኩል ደግሞ ብልጽግና ባሰማራቸው ኃይሎች በኩል በቤተ ክርስቲያኗና የቤተ ክርስቲያኗ አባቶች ላይ የሚዲያ ዘመቻ ጀምሯል። በዘመቻቸው የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑትን የአቡነ አብርሃምንና የቅዱስ ሲኖዶስ ዋና ጸሐፊ የሆኑትን የአቡነ ጴጥሮስ ፎቶ በተቀጣሪዎች በኩል የኤክስ ምልክት አሰርቶ እያሰራጨ ነው። ይህ ዘመቻም ቤተ ክርስቲያኗ ለፋኖ ድጋፍ እያደረገች ነው፣ መሳሪያም እያቀረበችና እየደበቀች ነው የሚል ነው። ቤተ ክርስቲያኗና ምዕመኑ ከደረሰባቸውና እየደረሰባቸው ካለው ግፍ አንጻር መንግስትን ለመታገል ቢሞክሩ የሚያስገርም ባይሆንም ቤተ ክርስቲያኗ ግን በዚህ ተግባር ላይ አለመሰማራቷን አሳውቃለች። ይህን ዘመቻ ያስጀመሩት ደግሞ ራሳቸው አብይ መሆናቸው ይታወቃል። አብይ ከሃይማኖት አባቶች ጋር ባደረጉት ውይይት ቤተ ክርስቲያኗ የጦር መሳሪያ ማከማቻ ሆናለች ብለው ነበር። በዛሬው ዕለት የቤተ ክርስቲያኗ የህዝብ ግንኙነት በማህበራዊ ሚዲያ ባሰራጨው መረጃም ቤተ ክርስቲያኗ በደቡብ ወሎ አካባቢዎች ሃይማኖትን ከሃይማኖት የሚያጋጭ ሀሰተኛ መረጃ እየተሰራጨ ነው ብሏል። ይህ መረጃም ቤተ ክርስቲያኗ እንደጻፈችው ተደርጎ የተሰራጨ ሲሆን ቤተ ክርስቲያኗም ለፋኖ አድርገዋለች ያለውን ድጋፍ ይገልጻል። አቡነ አብርሃምና አቡነ ጴጥሮስ ደግሞ የዚህ የሀሰት ዘመቻ ሰለባ ሆነዋል። ብልጽግናም ቤተ ክርስቲያኗ ላይ እየፈጸመው ያለው ጥቃት አጠናክሮ ሊቀጥል ስለፈለገ ይህን መሰል መረጃ ማሰራጨት መጀመሩ ነው እየተነገረ ያለው። በጎጃም ለአገዛዙ ሲሰራ የነበረው ሚሊሻውና አድማ ብተናው መሳሪያ እንዲያወርድ ታዘዘ። ሚሊሻውና አድማ ብተናው መሳሪያውን እንዲያስረክብ መመሪያ መውረዱ የተሰማ ሲሆን ይህን መመሪያ ለመፈጸም ደብረ ማርቆስ ፖሊስ ኮሌጅ የመጀመሪያ ሆኗል ሲል ባህር ዳር ዊክሊክስ ዘግቧል። ተስፋ የቆረጠው አገዛዝ መሳሪያ ከማስወረድ ባሻገር ትንሽ ቆይቶ በሚሊሻውና አድማ ብተናው ላይ እርምጃ መውሰድ እንደሚጀምርም እየጠቆመ ነው። የብልጽግናው አገዛዝ በሰሜን ወሎ ራያ አላማጣ አካባቢ ያሰማራቸውን ሚሊሻና አድማ ብተናዎች ህወሓትን ለማስገባት በሚል መበተኑ የሚታወቅ ነው።
በዚህ መንገድ መሳሪያ አውርዱ የተባሉ የሚሊሻና የአድማ ብተና አባላት ፋኖን ይቀላቀላሉ የሚል መረጃ እየወጣ ነው። ይህ የብልጽግና ውሳኔ ከምን እንደመነጨ ባይታወቅም የተሰራጨው ደብዳቤ ከወቅታዊ ጉዳይ ጋር በተያያዘ የሚል ነው። ስለሆነም ከህወሓት አዲስ እንቅስቃሴ ጋር በተገናኘ ብልጽግና አዲስ አሰላለፍ አስቦ አሊያም በሌላው ኃይል የአሰላለፍ ለውጥ ሊኖር ይችላል በሚል ሰግቶ ሊሆን ይችላል የሚሉ አስተያየቶች እየተሰጡ ነው። የሆነው ሆኖ መንገድ መሪው ሚሊሻውና አድማ ብተናው ትጥቁን ካወረደ ለፋኖ መልካም አጋጣሚ እንደሚሆን እሙን ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።